ሰላም ሰላም የተወደዳችሁ ሆፕ አካዳሚ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ሆፕ አካዳሚ የኦንላይን ትምህርት በመሆን ያገለግላል። ኦንላይን ትምህርትን በማስተማር ላይ እንገኛለን። የምናስተምረውም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ተዛማጅ ያላቸውን ትምህርቶች እያስተማርን እንገኛለን። መማር ለምትፈልጉ በተለያየ social media አማራጮች በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም እናንተ በምትጠቀሙበት social media አማራጮች በመጠቀም መማር ለምትፈልጉ ቪዲዮ ላይ በምናስቀምጥላችሁ ስልክ ቁጥር ይደውሉ። በያሉበት ቦታ ሆነው ይማሩ። የምናስተምረው ከሰኞ እስከ ዓርብ የፈለጉትን ትምህርት በፈለጉበት ሰዓት እያስተማርን እንገኛለን። እንግዲህ በዛሬው ትምህርታችን ይዤላችሁ የመጣሁት ቃላት ምስረታ ቀለል ባለ መንገድ እንዴት ነው ቃላቶችን መስርተን በቀላል መንገድ ማንበብ ማጥናት የምንችለው የሚለውን ነው ዛሬ ይዤላችሁ የመጣሁት። እንግዲህ ቃላትን ለመመስረት ወይም ቃላቶችን ለማወቅ በመጀመሪያ ደረጃ ፊደላትን ሆሄያትን በደንብ ለይቶ ማጥናትና ማወቅ ያስፈልጋል። በቀጣይ ዙር ደግሞ ፊደላትን ከለየን በኋላ ቃላት ነው ምስረታ ቀጣይ የምንገባው ማለት ነው። ቃላት ምስረታ ከመሰረትን በኋላ አረፍተ ነገሮችና ምንባቦችን አጠር አጠር ያለ ጽሁፎችን ማንበብ እንችላለን ማለት ነው። So በዛሬው ትምህርታችን ምንድን ነው? ቃላት ምስረታ ነው። ቀለል ባለ መንገድ እንዴት ነው በሀ ቤተሰቦች እና በለ ዛሬ ይዤላችሁ የመጣሁት። እስከ መጨረሻው ድረስ ቪዲዮን በመከታተል አብራችሁን ቆዩ። ለዚህ ቪዲዮ ደግሞ አዲስ የሆናችሁ like እና share፣ subscribe፣ comment እያደረጋችሁ አብራችሁን ቆዩ። እንግዲህ እንደምታዩት ከዚህ ጋር በሀ ቤተሰብ እና ወይም አመርኋ በምንላት ፊደል እና በበቤተሰብ ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ ቪዲዮን በመከታተል አብራችሁን ቆዩ። ከዚህ ጋር እንግዲህ ምንድን ነው የሚለው? ቃላት ምስረታ ቀለል ባለ መንገድ ነው የሚለው። ምን ይላል አሁን? በሀ ቤተሰብ ወይም አመርኋ እንላታለን። በሀ ቤተሰብ እንዴት ነው መመስረት የምንችለው የሚለውን ነው እዚህ ጋር የምናየው። የመጀመሪያው ምን ይላል? ሀ ረ ር በአንድ ላይ ሀ ረ ር ሀረር ሀረር ይላል። ይህን በአንድ ላይ ስናነበው ሀረር ይላል። ቀጣይ ደግሞ ሀ ይ ቅ ሀ ይ ቅ በአንድ ላይ ሀይቅ ሀይቅ። ቀጣይ ደግሞ ም ሁ ር በአንድ ላይ ም ሁ ር ምሁር ምሁር። ቀጣይ ደግሞ እ ሁ ድ በአንድ ላይ ምን ይላል? እሁድ እሁድ። ቀጣይ ሂ ደ ት ሂ ደ ት በአንድ ላይ ሂደት ሂደት። ምን ይላል አሁን እዚህ ጋር? የመጀመሪያው ሀረር፣ ሀይቅ፣ ምሁር፣ እሁድ፣ ሂደት። ቀጣይ ደግሞ ከዚህ ጋር ሂ ሳ ብ ሂ ሳ ብ በአንድ ላይ ሂሳብ ሂሳብ። ቀጣይ ደግሞ ሀ ይ ል ሀ ይ ል በአንድ ላይ ሀይል ሀይል። ቀጣይ መ ሀ ሪ መ ሀ ሪ በአንድ ላይ መሃሪ መሃሪ። ሄ ዋ ን ሄ ዋ ን በአንድ ላይ ሔዋን ሔዋን። ቀጣይ ደግሞ ሄ ር ሞ ን ሄ ር ሞ ን በአንድ ላይ ሄርሞን ሄርሞን። ምን ይላል? ከመጀመሪያው ጀምሮ እዚህ ጋር ሂ ሳ ብ ሂሳብ፣ ሀ ይ ል ሀይል፣ መ ሀ ሪ መሃሪ፣ ሄ ዋ ን ሄዋን። ሄ ር ሞ ን በአንድ ላይ ሄርሞን። ቀጣይ ደግሞ ከዚህ ጋር የመጨረሻ ህ ዝ ብ ህ ዝ ብ ህዝብ ህዝብ። ህ ጻ ን ህ ጻ ን ህፃን ህፃን። ቀጣይ ደግሞ ህ ብ ረ ት ህ ብ ረ ት ህብረት ህብረት። ቀጣይ ሆ በምትለዋ ሆ ነ ች ሆ ነ ች ሆነች ሆነች። ሆ ሄ ሆ ሄ ሆሄ። ከመጀመሪያው ጀምሮ ምን ይላል? ህ ዝ ብ ህዝብ ህዝብ። ህ ጻ ን ህፃን ህፃን። ህ ብ ረ ት ህብረት። ሆ ነ ች ሆነች። አሁን ይችን ብናጠፋት ማን ይሆናል? ሆነ ይሆናል። እቺ ስትጨመር ደግሞ ሆነች። መጨረሻ ደግሞ ሆ ሄ ሆሄ። አሁን በሀ ቤተሰቦች ቀለል ባለ መንገድ እንደዚህ መስርተን መለየትና ማጥናት ማንበብ እንችላለን ማለት ነው። በቀጣይ ደግሞ የምናየው በበ ቤተሰብ ነው። እያንዳንዳቸውን በበ ቤተሰብ እናያለን። የመጀመሪያው ምን ይላል? በቀለ በቀለ በአንድ ላይ በቀለ በቀለ። ቀጣይ ደግሞ በላ በላ በአንድ ላይ በላ በላ። ቀጣይ ደግሞ ክቡር ክቡር በአንድ ላይ ክቡር ክቡር። ቡና ቡና በአንድ ላይ ቡና ቡና። ቀጣይ ደግሞ ቢሮ ቢሮ በአንድ ላይ ቢሮ ቢሮ። አሁን ከመጀመሪያው ጀምሮ ከዚህ ጋር ምን ይላል? በቀለ፣ በላ፣ ክቡር፣ ቡና፣ ቢሮ። ቀጣይ ደግሞ ከዚህ ጋር ቢቂላ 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 ቢቂላ። ባህል ባህል በአንድ ላይ ባህል ባህል። ቀጣይ ደግሞ ባንክ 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 ባንክ። ቀጣይ ቤዛ ቤዛ በአንድ ላይ ቤዛ ቤዛ። ቀጣይ ደግሞ ቤት ቤት በአንድ ላይ ቤት ቤት። አሁን ከዚህ ጋር ምን ይላል? ከመጀመሪያው ቢቂላ ቢቂላ። ባህል ባህል። ባንክ ባንክ። ቤዛ ቤዛ። ቤት ቤት። ቀጣይ ደግሞ መጨረሻው እዚህ ጋር ምን ይላል? ብር ብር በአንድ ላይ ብር ብር። ቀጣይ ደግሞ ብሌን ብሌን በአንድ ላይ ብሌን ብሌን። ቀጣይ ደግሞ ቦርድ ቦርድ በአንድ ላይ ቦርድ ቦርድ ቦርድ። ቀጣይ ቦታ ቦታ በአንድ ላይ ቦታ ቦታ። ቀጣይ ደግሞ የመጨረሻው ምን ይላል? ቦሌ ቦሌ በአንድ ላይ ቦሌ ቦሌ። አሁን እንግዲህ በቤተሰብ ቀለል ባለ መንገድ በእንደዚሁ ቃላት መስርተን መለየት፣ ማንበብ፣ ማጥናት እንችላለን። እንግዲህ በዛሬው ትምህርታችን ቀለል ባለ መንገድ በሀ ቤተሰብ እና በበ ቤተሰብ ይህንን ይመስላል። አሁን እንግዲህ እዚህ ጋር ያየ እያንዳንዳቸው ምንድን ነው? በሀ ቤተሰብ፣ በሁ ቤተሰብ፣ በሂ ቤተሰብ ይኸው በሂ አራተኛ በሃ በሄ በህ እና በሆ በእያንዳንዳቸው ነው ቃላት ከዚህ ጋር የመሰረትነ ያየነው። በቀጣይ ቪዲዮአችን እስክንገናኝ መልካም ጊዜ፣ መልካም ቆይታ።